ምንድነው የምትለው? እኔ በጣም ሲበዛ ቆንጆ ነኝ። ብዙ ሰው ወደ ቤታችን ይመጣል፣ እባካችሁን ይላል። እስከ መጠለፍ ድረስ በቃ እስከዛ ድረስ ደርሼ ነበረ። በጣም ነው ወንዶች የሚለምኑኝ፣ በጣም ነው ወንዶች የሚለማመጡኝ። እኔ ግን ምንም ነው የማይሰማኝ። ወንድ ልጅ እኔን ወዶኝ በቃ ሲሰቃይ፣ ሲያለቅስ፣ ስራ መስራት ሲያቅተው፣ ሲጠቋቁር በቃ እምባውን ማየት ሁሉ እስኪያስደስተኝ ድረስ እኔ ራሴ እየተቀየርኩ መጣሁ። ምን ሆኜ ነው እላለሁ። እማልወደውን የማይወደኝን ሰው እንዴት አግብቼ ቤት ውስጥ እንደተቀመጥኩ አላቅም። ምናልባት አሁን እየተጨነቅኩ እያለቀስኩ ያለሁት ለዛ ሊሆን ይችላል እና በጣም በህይወቴ አሁን ጸጸት ላይ ነኝ። እንግዲህ ይህን ስታወራ እሷ እያለቀሰችም ጭምር ነው። የማይሰማኝ የማልሰማው ሰው ጋር ቁጭ ብያለሁ እና እባካችሁን ከኔ ተማሩ። ባለቤቴ የዛሬ 12 ዓመት እንዳገባዋት እንደዛው ቁጭ ብላ ነው ያለችው። ልበሺ አይገባትም፣ ስፖርት ስሪ አይገባትም። ወንድ ልጅ እኮ እንዲህ አይነት ሴት ነው የሚወደው አይገባትም። ደስታና እርካታ የለኝም። ከባለቤቴ የምፈልገው ነገር አለ፣ የምፈልገውን አላገኘሁም። የምሰራባቸው ቦታዎች ላይ ሌላ ሴት ማየት ጀመርኩኝ። ሞራሏን የሚነካካ ንግግር መናገር ጀመርኩኝ። መሳደብና መቆጣትም ጀመርኩኝ። ሰላም ጤና ይስጥልን። እንዴት አላችሁ የመልሕቅ ቤተሰቦች? እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። ዛሬም አዲስ ፕሮግራም ይዤ መጥቻለሁ። እስከ መጨረሻው እንድትከታተሉ መልእክቴ ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ስለ ጋብቻ፣ ስለ ፍቅር ሕይወት፣ ስለ ትዳር የምናወራበት ዩቲዩብ ቻናላችን ነው። Subscribe እንድታደርጉ ለእህት ለወንድሞቻችሁ፣ ለዘመድ፣ ለቤተሰብ፣ ለጓደኛ እንድትልኩላቸው። ይሄ ሚዲያ ካደገ በጣም የብዙ ሚሊዮኖችን ህይወት እንታደጋለን፣ ትዳራቸውን save እናደርጋለን ብለን ተስፋ እናደርጋለን። እናንተም ከጎናችን እንድትሆኑ ሀሳብ አስተያየት ካላችሁ comment ላይ እንድታስቀምጡልን መልእክቴ ነው። የዛሬ ባለታሪካችን ደግሞ ሴት ነች። ከኔ ተማሩ ባካችሁ ብላ የጻፈችልን ምንድነው የምትለው? እኔ በጣም ሲበዛ ቆንጆ ነኝ። ሲበዛ ከ19 ዓመት ምናምን ጀምሮ በጣም ወንድ ሲከታተለኝ፣ ወንድ ሲፈልገኝ፣ ቤተሰብ ጋር መጥቶ ሽምግልና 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 ባካችሁ ስጡን ተብሎ ስለመን የነበርኩ ነኝ እና ቤተሰቦቼም የኔን ሀሳብ አልተጋፉም። እኔ መማር ስለምፈልግ፣ ትምህርቴን መጨረስ ስለምፈልግ፣ ትምህርቴን ጨርሼ ከዛ በኋላ ስራ ይዤ ነው በዛ ላይ መርጬ የምፈልገውን ወንድ ማገባው። በጣም ቆንጆ የሆነ፣ በጣም ሀብታም የሆነ፣ በጣም የሚንከባከበኝ፣ over ሰፍ የሚልልኝ። ምክንያቱም ይሄ ነገር የመጣው ከሆነ ጊዜ በኋላ 16 17 ዓመት በኋላ ወንዶች እየመጡ ሲሄዱ ከጓደኞቼ የተሻልኩ እንደሆንኩ ሲሰማኝ ከዛ ጊዜ በኋላ ነው የሆነ ነገር ላይ በጣም እየተጋነንኩ የመጣሁት። እና በዚህ ሰበብ ብዙ ሰው ወደ ቤታችን ይመጣል፣ እባካችሁን ይላል። እስከ መጠለፍ ድረስ በቃ እስከዛ ድረስ ደርሼ ነበረ። በተለያየ ነገር አስጥለውኝ እንጂ በቃ የመጠለፍ ደረጃ ደርሼ ነበረ እና በጣም ነው ወንዶች የሚለምኑኝ፣ በጣም ነው ወንዶች የሚለማመጡኝ። እኔ ግን ምንም ነው የማይሰማኝ። Even ሁሉንም ወንዶች አወራቸዋለሁ፣ አንዱንም ወንድ ግን ለምንም አልፈልገውም እና ምንምም አይመስሉኝም። በዛ ላይ ደግሞ እነሱ ሲሰቃዩ ማየት ደስ ይለኛል። ማለቴ ወንድ ልጅ እኔን ወዶኝ በቃ ሲሰቃይ፣ ሲያለቅስ፣ ስራ መስራት ሲያቅተው፣ ሲጠቋቁር በቃ እምባውን ማየት ሁሉ እስኪያስደስተኝ ድረስ እኔ ራሴ እየተቀየርኩ መጣሁ። ምን ሆኜ ነው እላለሁ። ከዛን ከሆነ ጊዜ በኋላ በጣም ይሄ ነገር ሲመጣ ነገ ግፍ እንዳይበዛብሽ አንቺ ልጅ፣ ይሄ ግፍ በዝቶ ነገ እጅሽን እንዳታገኝ ልክ ሲሉኝ እየፈራው መጣውና በቃ ወንድ አልፈልግም ብዬ ተውኩኝ። አሁን የምፈልገው አንድ ሰው ነው። የምፈልገው ደግሞ እንደዚህ አይነት እንደዚህ አይነት እንደዚህ አይነት ብዬ መስፈርት አወጣው እና ሰው ይመጣል። ከዛ በኋላ የሆነ ነገሩን ወድጄ ወይ ጸጉሩ ገባ ያለ ነው፣ የሆነ ነገር ወድጄ ወይ እድሜው የሄደ ነው፣ የሆነ ነገሩን ወድጄ ወይ በጣም ደሃ ነው፣ የሆነ ነገሩን ወድጄ ወይ በጣም ሀብታም ነው፣ ወይ በጣም ጉረኛ ነው እና ብቻ ምንም እኔ ከምፈልገው ጋራ አልሄዳለኝ እና እንደዛው እያልኩኝ እድሜ እየሄደ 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 መጥቶ በጣም 31 ልክ ሲሆን ቤተሰብ በጣም አስጨነቀኝ። ብዙ ዓመት ሰማንሽ፣ ብዙ ዓመት እንትን አልንሽ፣ አንቺ ምንም የምትለወጪ አይደለሽም ብሎ ወደ መቀየም ደረጃ ልክ ሲደርሱኝ እማልወደውን የማይወደኝን ሰው እንዴት አግብቼ ቤት ውስጥ እንደተቀመጥኩ አላቅም። ብቻ አሁን ይሄን ሳወራችሁ እኔ የማልወደውን የማይወደኝን ሰው እንዴት አግብቼ ብቻ ራሴ ቤት ውስጥ ቁጭ እንዳልኩ አላቅም። አሁን ላይ እሱም አይወደኝም፣ እኔም አልወደውም። እሱም አያወራኝም፣ እኔም አላወራውም። እሱም ዞር ብሎ አያየኝም፣ እኔም ዞር ብዬ አላየውም። አንድ ልጅ ይዤ እንደዚህ አይነት ህይወት ውስጥ ነው የተቀመጥኩት እና ከኔ ተማሩ። እኔ በጣም በህይወቴ ብዙ ያጠፋው ጥፋት ነበረ። ቤተሰቦች ያመጡልኝ ትዳር ነበረ። በጣም ጨዋ አብሮ አደግ የትልቅ ሰው ልጅ በትዳር መጥቶልኝ ነበር። እሱን አልተጠቀምኩም። ብቻ ብዙ እድሎችን አስመልጬ ዛሬ ያለሁት የማይወደኝ የማልወደው ጋር የማይሰማኝ የማልሰማው ሰው ጋር ቁጭ ብያለሁና እባካችሁን ከኔ ተማሩ። እኔ አንደኛ የወንድ ልጅ ግፍ አለብኝ፣ ያ ግፍ ደርሶብኝ ነው እላለሁ። ሲያለቅሱ ሲጨነቁ በእኔ ጉዳይ ሲሰቃዩ ደስ ይለኛል እና ምናልባት አሁን እየተጨነቅኩ እያለቀስኩ ያለሁት ለዛ ሊሆን ይችላል እና በጣም በህይወቴ አሁን ጸጸት ላይ ነኝ እና ከኔ ተማሩ። ምናልባት ህይወት ሲመጣላችሁ ያንን ሰው ላለማስለቀስ ወይ ደግሞ አንዳንድ ጊዜ ቶሎ እሺ ብሎ የመቀበል ወይ ግፍ ላለመስራት ተጠንቀቁ። እኔ በህይወቴ አሁን የማልወደውን የማይወደኝን ሰው እንዴት አግብቼ አንድ ልጅ ወስጄ አቅፌ ቤት ውስጥ እንደተቀመጥኩ አላቅም። እንግዲህ ይሄን ስታወራ እሷ እያለቀሰችም ጭምር ነው እና ልክ ያልሆንኩባቸው part ኦች አሉ እና ከኔ ተማሩ ብላለች። እናንተ እስኪ ምን ትማራላችሁ ከዚህ? በህይወታችሁ እንደዚህ አይነት ነገር አለ ወይ? እናንተስ ልክ ነበረች ወይ? ልክ እንዳልሆነች ራሷ እያመነች ነው። አሁን ያለችበትስ ህይወትስ? እኔ መመክራትን በክሪያት አለው። አሁን ያለው ነገር እስኪ እንዲስተካከል እናንተ ደግሞ የግል ሀሳብ አስተያየቶቻችሁን አስቀምጡ።
ራሱን ያሸነፈ ሰው ከማንም ሰው ጋር መኖር ይችላል። ትዳርን ሳይታመም ማከምና መንከባከብ ደግሞ ትልቅ የጥበብ ቁልፍ ነው። መልህቅም ለባለትዳሮች የሚሆን ልዩ ስልጠናን አዘጋጅቷል። ስልጠናውም ነሐሴ 18 ይጀምራል። ፍቅራችን እንዳይቀዘቅዝ ኃላፊነታችንን በምን መልኩ መወጣት አለብን? ትዳራችንን በጥበብ ለመምራት ምን ማድረግ ያስፈልገናል? አለመግባባቶችና ጸቦች በዝተዋል። ችግራችንን ለማለፍ መማከርና ማወቅ እንፈልጋለን። እንዲሁም ሌሎች ጥያቄዎች አሉብን ለምትሉ ይህ ስልጠና ለእናንተ ነው። ዘወትር ቅዳሜና እሁድ ከ8 ሰዓት እስከ 10 ሰዓት መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 ስልጠና ይሰጣል። በ0977 4050 ላይ በመደወል ይመዝገቡ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
ሁለተኛው ሀሳባችን ደግሞ አንድ ወንድ ነው። ባለቤቴን ያገባሁት የዛሬ 12 ዓመት አካባቢ ነው እና ባለቤቴ የዛሬ 12 ዓመት እንዳገባኋት እንደዛው ቁጭ ብላ ነው ያለችው። ምንም የምታውቀው ነገር የለም። ምንም የምትለው ነገር የለም። ምንም የሚሰማት ነገር የለም። ምንም የምታሰማህ ነገርም የለም። ልበሺ አይገባትም። ስፖርት ስሪ አይገባትም። ወጣ በይ ተንቀሳቀሺ አይገባትም። ይሄን አድርጌ አይገባትም። እኔ እንደዚህ እፈልጋለሁ አይገባትም። ወንድ ልጅ እኮ እንዲህ አይነት ሴት ነው የሚወደው አይገባትም። እና እኔም እጄ የነበረበት 24 ሰዓት ትኩረቴና ሩጫዬ ገንዘብ ማምጣት ነበረ እና 24 ሰዓት ስራ ሰራው ሰራው ሰራውና አሁን ያለሁበት ደረጃ በቃ ብቻ የብዙ ሚሊየን ባለቤት እስከመሆን ድረስ ሰራውኝ እና ገንዘቡን ሰራው። ብቻ ግን ደስታና እርካታ የለኝም። ከባለቤቴ የምፈልገው ነገር አለ፣ የምፈልገውን አላገኘውም። ሳልወድ በግዴ የምሰራባቸው ቦታዎች ላይ ሌላ ሴት ማየት ጀመርኩኝ። በሁሉ ነገር በቃ የምታስብልኝ ባለቤቴ ከወጣች ከወጣው በቃ ሰላም ግባ ትላለች፣ ከመሸ አትገባም ወይ ትለኛለች። ከዛ ውጪ ምንም የምታደርገው ነገር የለም። እንደ ሰው አብሬ ልውጣ፣ እራት ልብላ፣ እንዝናና፣ ልንዝናና ራሱ ብለህ ብትወጣ ምን የምትል ነገር የለም። ቁጭ ብላ አንተን ከመስማት ውጪ የሆነ ጫወታ ለመፍጠር ስጥር እንኳን አትደግፍም። ትልቅ ቀልድ ቀልጄ አሃ ምናምን ነው የምትለኝና ብቻ ምን ሆኜ ነው ማለት እኔ ወደፊት ሄጄ ነው እሷ ወደኋላ መታ ነው ብዬ ራሴን እስከማወቅስ ድረስ ባለቤቴ ምንም ነቅነቅ አትልም። ከዚህ የተነሳ ሳላቀው እኔ እየሄድኩ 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 መጣሁ። ሌላ ሴት ለመድኩ፣ ሌላ ሴት ወደድኩኝ፣ ወደ ሌላ ነገር መግባት ጀመርኩኝ። በዛ ላይ ደግሞ መግባቴ ብቻ ሳይሆን እቤትም በጣም over ሞራሏን የሚነካካ ንግግር መናገር ጀመርኩኝ። መሳደብና መቆጣትም ጀመርኩኝ። በዚህ ነገር ደግሞ እሷ ሽማግሌ አናግራ ሽማግሌ መካከላችን ተቀመጠ። አልፈልጋትም ብዬ ተናገርኩኝ። ከዛችኛዋ ጋር ተዋደን ስለነበረ ምንም ማድረግ ስለማልችል የሶስት ልጆች እናቴን ፈታውና ይችኛዋን ሴት አገባው። አንድ ልጅ ወለድኩኝ። እኔ ሌላ ሴት ወደድኩኝ። በዛ ነገር ደግሞ ሽማግሌ ተቀመጠ። ደጋግሞ ማውራት ጀመርን። ምንም ለውጥ አልመጣም። እሷ ስለማትሰማኝ ስለማታከብረኝ ወይ ደግሞ እኔ የምላትን ስለማታደርግ ነው ብዬ ተናገርኩኝ። ምንም ማድረግ ስለማልችል ሄጄ ያችን ሴት አግብቼ አንድ ልጅ ወለድኩኝ። ከዛ በኋላ ምን ተፈጠረ? እችኛዋ ሴት ትላንትና እንደማቃት smart አይደለችም። ትላንትና በጣም ነው የምትጠነቀቅልኝ። ከአይምሮዬ ቀድማ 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 ነው የምታስበው። በጣም የወደድኳት part እሱ ነው። ባለቤቴ ዜሮ ናት። ሴክስ አረኩ አላረኩ ጉዳዩ አይደለም። ውፍረት ቀንሽ አልቀንሽ የራሷ ጉዳይ። የፈለግበት በዚህ ጉዳይ እኮ ወንድ ልጅ ይማግጣል ስላት ለምን ዛሬ አትሄድም ከፈለክ ትለኛለች። እና ምንም እንደ ሴት ባል ስትይዝ አላያትም። ስለማትወደኝ ነው፣ ሳትፈልገው ነው ያገባችኝ ወይስ በልጅነቷ ስላገባች ነው ብዬ አስብ ነበር። እና ከዛ የተነሳ ወደዛ ተስቤ ነው ያገባሁት። ያችኛዋ ሴት ግን መጀመሪያ smart እንደሆነችው smart አልሆነችልኝም። ጭቅጭቅ ተጀመረ፣ ጸብ ተጀመረ። ምንም መግባባት እስከሚያቅተን ድረስ መጣላት ጀመርን። ከዛ ጊዜ በኋላ አልፎ አልፎ ልጆቼ ለመጠየቅ ስሄድ ስለነበረ ወደ መጀመሪያዋ ሚስቴ ይቅር በይ ለማለት ሞክር። አዎ 100% ይቅር አለችኝ። ይቅር ብዬ ያለው መጀመሪያም ቂም አልያዝኩብህም አለችኝ። ወደ ድሮ ትዳራችን ብንመለስ ስላት እሱን በህልምም አታስበው አለችኝ አለ። እንግዲህ ምን እንደምትሉ አላቅም። እዚህ ቦታ ላይ ወደ ቀድሞ ትዳራችን እንመለስ፣ አጥፍቻለሁ፣ በቃ አንቺም ጥፋተኛ ነበርሽ፣ ጥፋትሽ ገብቶሻል ስላት እሱን በህልምም አታስበውም አለችኝ። እና በቃ እኔም ደነገጥኩኝ ብቻ ማለቴ የምሯ ነው የምታወራው ብዬ ትንሽ መደጋገም ሞከርኩኝ። እንደፈለግሽ እሆናለሁ፣ በዚህ ነው በዛ ነው ብል በታሪክ እሱ የማይታሰብ ነው። ገለኸኝ ነው የሄድከው፣ ቀብረኸኝ ነው የሄድከው፣ ከአንተ ጋር በትዳር አይደለም የመቀመጡ አቅም ራሱ የለኝም እነዚህ ልጆች ባይኖሩ አለችኝ። ከዛ በኋላ ወደዛ ቤት ተመልሼ ያንም ያችን ሴት ተለማምጬ ለመኖር ሞከርኩኝ። በታሪክ የሚታሰብ አይደለም። መሬትም ሆኜ ተለማምጬ አፈር ልሼም ለዛችም ሴት ባል መሆን አልቻልኩም። እና ትንሽ ነገር በቃ ግንፍል ትላለች። ምንድን ነው የምትፈልጊ? የምትፈልገውን አታውቅም፣ የምትፈልገውን አታውቅም። ጭራሽ ምን ውስጥ እንዳስገባኸኝ አላውቅም፣ እንደዚህ አልነበርክም የማውቀው እስክትለኝ ድረስ። እና ከኔ ተማሩ። እኔ አሁን ይሄኛውንም አጥቼ ይሄኛውንም አጥቼ የሁለታችሁ መሆን አልፈልግም ብዬ አንድ ቤት ተከራይቼ ብቻዬን ነው የምኖረው። እና በተቻላችሁ መጠን ከሆነ ዓመት በኋላ ሚስቶቻችን የማይመጥኑን ይመስለናል፣ ባሎቻችን የማይመጥኑን ይመስለናል። ስለሚመስለን ሄደን ሁለት ነገር እንወዳለን፣ መጨረሻ ላይ ሁለት ነገር እናጣለን። ሁለት ነገር የሚወድ ሰው መጨረሻ ላይ የሚያጣው ሁለት ነገር ነው። እና ይሄ ሰው እንግዲህ የሚለው እኔ አገባው፣ አንድ ልጅ ወለድኩኝ፣ ሶስት ልጆቼን ትቼ አሁን ራሴንም ታሪኬንም image ኤንም ብዙ ነገሮችን አጥፍቼ ለዚች ባል መሆን አልቻልኩ፣ ለዚህ ደግሞ ባል መሆን አልቻልኩ፣ ለልጆቼ አባት መሆን አልቻልኩ። በህይወቴ ትልቁን ስህተት ሰርቼ አሁን ጸጸት መካከል ላይ ቆሜ ነው ያለሁት። እና ወንዶች ከኔ ተማሩ፣ ሴቶችም ከኔ ተማሩ ነው። እንግዲህ እንደዚህ አይነት life ያላቸው በጣም ብዙ ሚሊዮን ሰዎች አሉ። አሁን ይሄ ሰው ፊት ለፊት ወጣ እንጂ እኔ እንኳን በቢሮዬ ከማስተናግዳቸው በጣም ብዙ ባልና ሚስቶች መካከል እንደዚህ አይነት ነገር ይፈጠራል። ከሆነ ጊዜ በኋላ እኛ ትንሽ ስንለብስ ወጣ ስንል እነዛ ሰዎች የማይመጥኑን ይመስለናል። እኛንን አንዳንድ ጊዜ እያልመጠን የማንሄደውና ሰው አንዱ በልብስ ከበለጠ አንዱ ደግሞ በአስተሳሰብ ይበልጣል። አንዱ በመናገር ከበለጠ አንዱ ደግሞ በብስለት ይበልጣል። ሚስት ፍዝዝ አለች፣ ሰውነቷን ደስ ይላል። ሰውነቷን ብትቀንስ፣ ባለቤቷን ብትንከባከብ ደስ ይላል። ነገር ግን እሱን አላረገችም ማለት ከሚስትነት እንትን ትወርዳለች ማለት አይደለም። ስለዚህ እናንተ ምናልባት ከነዚህ ሁለቱ ታሪኮች ተማሩባቸው። ቀጣይ እንግዲህ በአዲስ ሀሳብ ደግሞ እንገናኛለን። እስከዛ ድረስ መልካም ሳምንት ለማለት እወዳለሁ። ስለ ትዳሬ መማከር እፈልጋለሁ፣ ቤቴን ሰላም ማድረግ እፈልጋለሁ፣ ስልጠናና መማከር ያስፈልገኛል ብላችሁ የምታስቡ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ በኦንላይንና በአካል ስልጠናውን መውሰድ ትችላላችሁ። 09774050 ላይ ደውሉ። ይህን ቪዲዮ ለዘመድ ለጓደኛ፣ ለቤተሰብ ላኩላቸው። እናንተም subscribe ካላደረጋችሁ subscribe አድርጉ። አመሰግናለሁ። በጣም መልካም ጊዜ።